ቅርምት ተይዛ ድንግሏም መሬት ተገሳ አፍራታ ውራ ደንግዛ እናቴ ልጅ ሞት አርግዛ ስሏ ተጣብቆ ፍዳዋ ይህንን የአፍረት ካባዋ አውልቆ ጣለው አድዋ፣ አውልቆ ጣለው አድዋ።
በንጉሥ የክተት አዋጅ በአንድነት ማልዶ የሚንጋጋ አድዋ ሰልፈኛ አይደለም ጠላቱን በጦር የወጋ። አድዋ ማለት እንዲህ ነው። መካ ላይ ነቢይ መሐመድ ለልቡ እውነት ሊፋለም የቅዱስ ቁርአንን ምስጢር ለመስበክ ሲነሳ ላለም ለተጠራበት ዓላማ ለዚህ የተቀደሰ ግዳጅ በመንፈስ በአካል በርትቶ ለታላቅ ክብር ሲዘጋጅ በአረብ ባለጸጋዎች ባላስካ ጣዖት አሰጋጅ በሱና ቤተሰቡ ላይ የጥፋት ጃህር ሲታወጅ የተቃጣበት መከራ ስቃዩ በእጅጉ እንዲቀል ወገኑን ከጠላት ሽሽት ከኤርትራ ባህር ደረት ጀርባው ላይ ማልዶ ሲሰቅል ዘራቸው ከዘሩ ጋር ተዋልዶ ሳይቀላቀል መልክና ሃይማኖታቸው ቋንቋቸው ሆኖ ለየቅል ሁሉንም በአንድ የገመደ መነሻ አግኝቶት ሰውነት ቱባውን ጥቅል የተከተላቸው ጠላት ከንጉሥ ዘመዱን ወስዶ ነብዩን ገሎ ሊበቀል ተላልፎ በእጁ እንዲሰጡት ለገዢው እጅ መንሻነት እንቁና ወርቅ ሲቆልል ሰውነት ሞገስ አግኝቶ ሰው መሆን ዋጋ ተችሮት ወርቁ ግን በፊቱ ሲቀል
ሰዎችን ስለማልሰጥ በአንተ ላይም ችግር ሳይመጣ ወርቅና ጌጣጌጥን እንቁንም ሸክፈህ በአስቸኳይ ከቅጥሬ ውጣ እኮ ቶሎ ውጣ
ብሎ በቁጣ ከፊቱ የቆመን ሸንጋይ አንገቱን ሊቀነጥሰው ሰይፉን ወደሱ ሲቃጣ የአገሬ ንጉሥ ንዴቱ መደለያ አቅራቢውን እስከነ ህልሙ ሊያቃጥል የልብ እሳቱ ተገልጦ እንደ ዋይ ሲንቀለቀል ይቺ ክስተት ናት፣ ይቺ ስሜት የአድዋ እማራዊ ፍች፣ የአድዋ ፍካሪያዊ ቃል። አድዋ መች ጋራ ነው ከሁሉ አምባ የተለየ ከፍ ብሎ የቀደመ። አድዋ ማለት እንዲህ ነው። ከብርቱ ፍልሚያ በኋላ ሰሜን ላይ ከራሱ ቢያምባ መይሳው ደረስጌ ማርያም ንግስናን እንደተቀባ በወንበዴዎች ቅጣታ ባጉል ባህል ተተብትባ ማንም ደርሶ ያፈረሳት ጥፍ ሀገሩን ሊገነባ ንጉሥ ህዝቡን ሰብስቦ ትእዛዛቱን ሲያስተጋባ
ከዚህች ቀን ጀምሮ ሁሉም በላዊ ልቡን እየዘፈረ ግልገሎቹን እያሰባ አዎ ለመናፍስቱ ከእንግዲህ ግብር አያግብ። በእናቴ ኢትዮጵያ ቅጥር በቋንቋ መልክና ሙያ እልፍ ሁነን ብንሰባጠር የአንድ አዳም ልጆች ነንና ሕያዋን የእግዚአብሔር ፍጡር። አንደኛው ከአንዱ ሲጋባ እንዲሁ ይዛመድ እንጂ ፈጽሞ አጥንት አይቁጠር። አራቢ ወይ አንጥረኛ፣ ሸማኔ ቀጥቃጭ ፈላሻ የተከበሩ ጠቢባን እንጂ አይደሉም የርኩሳን መናፍስት ዋሻ። ቀሳውስትና ዲያቆናት ሐሳባችሁን የጣላችሁ በምዕመኑ ትከሻ ከቤተ ክርስቲያን ዘባን ውረዱ። ወገባችሁን ታጥቃችሁ ቆርጣችሁ ግቡ ወደ እርሻ።
ግራ በገባው ትውልድ በዚያ የጨለማ ዘመን ከሰውነት ህብረ ቃል ላይ በገዢው ልብ ወርቁ ነጥሮ የሰው ልጅ እኩል ሲመዘን ይህን እውነት በቅብብል ተተኪዎች በክብር ይዘን ህግ ሆኖን እንዲቀጥል ከጊዜው ጋር እያዘመን ቆላ ወርዶ ደጋ ወጥቶ በንጹህ ልቡ ሲባዝን ውጥኑን ለማደናቀፍ ዓላማው ተጨናቅፎ የግቡን መስመር እንዳያልፍ ሸፍጠኛ በመንገዱ ላይ አምጾ በአንድ ሲሰለፍ ምክሩን ቀድሞ ደርሶበት ሴራውን ሊያከሽፈው ካሳ ጠላቱን አይቀጡ ቀጥቶ ጨክኖ እጅ ሊነሳ ሰይፉን ካፎቱ መዞ ቴዎድሮስ እየፎከረ ከዙፋኑ ላይ ሲነሳ ይች ግብር ናት፣ ይቺ ስሜት፣ ይች ክስተት ናት፣ ይቺ እውነት በአንዲት ቅጽበት ብልጭ ብላ ለዘላለም የማትከስም የግፍዋን የድል ብስራት የአድዋ ተውላጠ ስም። አድዋ ታሪክ አይደለም። ለራሱ ሲል የተሰዋ ለወገኑ የሚገድል አንድ ጊዜ የተሰራ የአንድ ትውልድ ድርሳን ገድል አንድ ወቅት ላይ ብቻ ቆሞ ወደኋላ ዝሮ እንዳይሄድ ዛሬም ላይ እንዳይሻገር የገደበው የቀን ገደል አድዋ ታሪክ አይደለም። አድዋ ማለት እንዲህ ነው።
እንደ ሽል ወቅቱን ጠብቆ ጨክኖ የመጣ ጠላት መጠቃት እንቅልፍ በነሳው በአንድ እርሷ ምትክ በሌላት እያደር በቀሉ ገፍቶ ሀገሩን በምጥ ላይ ጥሏት በላይ ሽፈራውና እጅጉ አንድ አካል አንድ ነፍስ ነው። ወራሪውን ለማንበርከክ በቀጣይ ምን እንዲያደርጉ ብቻቸውን ብቻ ሆኖ በሚስጥር በነጻነት ሚስጥር ለምጨን ላይ ሶስቷን አብስቶች በብርቱ ሀሳብ ተይዘው ከራስ ጋር እየመከሩ ለየብቻ ይዘው ተቀምጠው ሳለ በላይ የውስጥ ስሜቱን አምቆ እንዳልተከፋ በመምሰል
አንድ ላይ እንምከር እንጂ ምን ይፈይዳል ዝምታ? ጦቢያ በወራሪዋ ከርካሪዋን ተመታ፣ ካፍንጫችን ስር ስትወድቅ ሳንደርስላት ብትረታ፣ እንባችን ከምንታጠብ ጭንቃችን ከሚበረታ አባይ ላይ እንደወደቀች አንዲት የዝናብ ጠብታ ምንም እንኳን ዋጋችን ትንሽ ቢሆንም እርሷ ከዋለችልን ውለታ ጋን በጠጠር ይደገፋል እንዲሉት ያበው ጨዋታ። ሽፈራው ብልሃት አምጣ እጅጉን ባልመላምታ። ምን እናድርግ ትላላችሁ ጎበዝ? ፈጽሞ ጊዜ የለንም። ምንድነው እንደዚህ መፍሰስ? ልንደርስላት ይገባል ጓዶች፣ ጠላት ክፉኛ ሳይጎዳት።
በላይ ምጧን አምጦ እናት ሀገሩን ሊወልዳት የወንድሞቹን ጥልቅ ሐሳብ በልቦናው እየቀዳ ስልቶችን እየነደፈ እቅዶችን ሲያሰናዳ አንድ የነሱ የሆነ ሰው ጉባኤ ሰበር እንግዳ ሲጣደፍ ካሉበት መጥቶ እንዴት ዋላችሁ ይልበት ትዕግስትና ጊዜ አጥቶ
አልሰምታችሁ እንዳይሆን ብቻ ዣንሆይ የፈጸሙትን ሰንስትራ ማለዳ በሚያስተዳድራት ሀገሩ ጠላቷ በወረወረው የጥፋት የስቃይ ናዳ ህዝቡ ላይ ተከምሮበት ተከፍሎ የማያልቅ ዕዳ ከጠላት ጋር እንደሚያብር ህሊና ቢስ ሆዳም ባንዳ መንጋዎቹን የትም በትኖ ንጉሱም የኔ የሚላትን ሳያፍር ሀገሩን ከዳ። መቼም ከዚህ ቀደም መከራን በሚያበዙብን ጠላቶቻችን እጅ ብንወድቅም አብሮ የሚዋደቅ እንጂ ሞትን ፈርቶ የሸሸ ሀገሩን የከዳ ንጉሥ አይተንም ሰምተንም አናውቅም። እኔ የምልህ ግን በላይ በሰላሙ ቀን የገዛት ሀገር ንግስናን ቀብተው በጭንቅ ቀን ከሚሸጣት ቆይ ግን ለምን ከህዝቡ ጋር በክብር መሞት አቃተው?
ግድ የለም ወንድነቴን አሳያቸዋለሁ። ዘለቀ ይሙት ይሄውም እያለሁ በውድ አባቴ።
ይህን ቅጥ ያጣ መርዶ መልእክተኛው በጣም ተናዶ ከታሪክ ጋር እያጣቀሰ አንድ ባንድ ሲዘረዝረው በላይ ይሄን ሲሰማ የራሱ ቁጣ ፈንድቶ ራሱን እየነዘረው እስከ ሞቱ ለእሷ ታምኖ ወዴትም ሳያፈገፍግ ጠላቷን አፈር ሊያስገባ ኪዳን ትሆናቸው ዘንድ ደም ከጠማው መሬቷ ላይ ጠብ ያደረጋት እንባ ይቺ እውነት ናት፣ ይቺ ስሜት ዘላለማዊ አድዋ የጭቁን ህዝቦች ድል አምባ እንጂ አድዋ ታሪክ አይደለም። አድዋ ታሪክ አይደለም። አሻግረው እየማተሩ አካሉን በእጅ የማይነኩት አድዋ ምናብ አይደለም። ለልጅ ልጅ እንደንቆቅልሽ ባንደበት የሚተርኩት አድዋ ማለት እንዲህ ነው። ባለድርብ ማዕረግተኛው ፊታውራሪ አቡነ ጴጥሮስ ሀገሬው ጫካ ወርዶ ከጠላቱ ጋር ሲታኮስ ከዓላማው እንዳይዛነፍ ደንብሮ በጠላት ጉራ አፈግፍጎ ድል እንዳይሆን ወራሪውን እንዳይፈራ ሀገሬውን ባላገሩን ከፊት ሆኖ በመስቀሉ እየመራ ተስፋ በቆረጠው ዘማች አዲስ ወኔን እየዘራ በጦቢያ የግዛት ወሰን የድሉን ተስፋ ሲያበራ ይሄም ምስጢር ጠላት አውቆ ጴጥሮስን እያሳደደ አርበኛውን በእጅ ይዞ እስር ቤት እንዳወረደ የወርቅ ወንበር እያሳየ እምነት ጽናቱ ሊንደው ህዝብና ምድሩን እንዲክድ ጄኔራሉ ሲያስገድደው።
ጴጥሮስ የእግዚአብሔር አገልጋይ ክብር የሆነው የሰው ልጅ እንደ ቆሻሻ ክምር ተከምሮ በእሳት ሲጋይ ጠላቱ በበየነበት ቅጣት ያለ እረፍት እንዲህ ሲሰቃይ እኔ በዚህ ጭንቅ ቀን፣ እኔ በዚህ መራቅ መከራ ቀን ወራሪ በሰጠኝ ንዋይ ሕዝቤን ኢትዮጵያን ክጄ በሕይወት ቁሜ ከማይ 7 ጊዜ 70 ልሙት፣ ነፍሴም ከስጋዬ ትለይ። ሕዝብና አገሬን ክጄ ለአንተ ንዋይ ተማርኬ ሲያምነኝ የከዳሁትን ምዕመን በስላሶች ፊት ባርኬ በታቦቱ ፊት አልቀድስም አልጸልይም ተንበርክኬ። አንተ የጠላታችን ራስ በደንብ ስማኝ ጀነራል፣ ሞትን ፊት ለፊት መጋፈጥ ልክ ነው በጣም ያስፈራል፣ እጅግ ነው በጣም ይጨንቃል። ለጥቅም ህሊናን ከመሸጥ ግን ለእውነት ሲሉ ተገሎ መቃብር መውረድ ይልቃል። አስረግጬ ልንገርህ አይደል፣ መከራ ቢፈራረቅበት ህመም ቢጸናበትም አካሌ በከንቱ ትደክማለህ እንጂ ከአንተ ስቃይ ለማምለጥ ከቶ አትቀየርም ቃሌ። ይልቅ አንድ ውለታ ዋልልኝ። ባረመኔያዊ ድርጊት አገሬን አይሆኑ ሁና ከማያት በያሽከው ሽጉጥ አንገቴን በስተ ሞቴን ከስጋዬ ለያት።
ይህን የሰማው አዛዥ የጳጳሱን ጽናት መናድ አቋም ማስቀየር ሲያቅተው ጴጥሮስን በጥይት ገሎ በሞት ሊያሰናብተው እጅ እግሩን በገመድ አስሮ ታላቁን ሰው በሕዝቡ ፊት እንደ በግ ሲጎትተው በሚያለቅሱ ሕዝቦች መሃል ጴጥሮስ ድፍረትን ተሞልቶ ጳጳሱ ከደረቱ ላይ የእጅ መስቀሉን አውጥቶ የሚያከብረውን ሕዝብና ሀገሩን ባርኮ ሲያበቃ
ምንም እንኳን ከዚህ በላይ ስቃይ ሞታችሁ ቢበዛ ለእነዚህ አረመኔዎች አይደለምና ሰው ምድሪቱም እንዳትገዛ። አምላኬ በጠላት የማያልቅ ግፍ በእናትህ የአስራት ሀገር ፍጥረትህ እንደ ቅጠል ሲረግፍ፣ እኔ ግን በዚህ ጭንቅ ቀን በሕይወት ቁሜ በስጋ ፍቃዴ ምክንያት ብርቷ ነፍሴ ከምትነፍ ጌታ ሆይ ጌታ ሆይ ፈቃድ ይሁን ይህቺ ጽዋ በእኔ ትለፍ።
አንዱ ስለ ልፎች ሙቶ ጦሷን ከምድሩ ሊገርፍ ጀግናው ተጥሎ ሳለ ካስጨናቂ የሞት አፋፍ በደስታ ተቀብሎ ይህን የሚመር ውሳኔ ከባርነት የሚያስፈታ ለትውልዱ ያስታጠቀባት የማጠፋ ሕያው ወኔ እቺ ቅጽበት ናት፣ እቺ ስሜት አቡነ ያመሰጥሯት የአድዋ አንጻር ቅኔ እንጂ አድዋ ነበር አይደለም። ከሰው ልጅ መረዳት ከቃል በላይ በሆነ በወራሪ ክፉ ምክር አሃዱ ባልተመጠነ በመርዝ ጋዝ በመድፍ አረር ውብ አካሉን የታጠነ አድዋ መሬት አይደለም። እናም ወደ ታላቁ አድዋ ወደ ሰውነት ተራራ እንደ አባቶች ስትጓዝ ተሰነካክለህ እንዳትወድቅ ዋኖች የሰውነትን ስሜት ጭረው ተቃጥለው ባበሩት መቅረዝ ከፍታው ላይ በድል ቁመህ እንደ ፀሐይቱ እንድትደምቅ የምትቆምበት ስፍራ የተቀደሰ ነውና ቅድሚያ የታሰርክበትን ውል ቆርጠህ የባርነትህን ጫማ አውልቅ። ይህን በማድረጉ ነው የኔ ያንተና ያንቺ አባት በውሃ እየተንቦጫረቀ ደስታ እንዳሰከረው ሕፃን አድዋ ላይ እየሳቀ ሞቱን በክብር ተቀብሎ ለዘላለም እንዳንፈርስ ከፍታው ላይ በደም ያነጸን።
መላዋ የአፍሪካ ምድር በነጭ ቅርምት ተይዛ ድንግሏ መሬት ተገሳ አፍራታ ውራ ደንግዛ እናቴ ልጅ ሞት አርግዛ ትሏ ተጣብቆ ፍዳዋ ይህንን የአፍረት ካባዋ አውልቆ ጣለው አድዋ፣ አውልቆ ጣለው።